እያስተኛውኝ እዛ አልጋ ስር ቢዝነስ ሰራ ነበረ ከደንበኞቼ ጋር። እና ከዛ በኋላ ከደንበኞቼ ጋር ወሲብ አድርገን ከጨረስን በኋላ ልጄን አወጣዋለሁ። ከአንድ ሰው ጋር 15 ብር ነበር የምሰራው። በቀን ለዛ ቤት 10 10 ብር ነው የምከፍለው። ስለዚህ የግዴታ ልጄን አልጋ ስር እያስተኛውኝ እኔ ቢዝነስ ሰራ ነበረ። እንደውም አንድ ያጋጠመኝ ነገር በጣም በህይወቴ የማረሳው ነገር በጣም በጣም እንደዛ አልጋ ስር በማስተኛበት ሰዓት ልጄ ለካ ጉንዳን እንትን ብሎታል እዛ አልጋ ስር ማለት ነው። እና ልክ ጨርሰን ሰውየው ከወጣ በኋላ ያለቅሳል። ምንድን ነው ብዬ ልጁን በማወጣበት ሰዓት ልጁን ጉንዳን ወሮታል። ይህንን ሁሉ ነገር አጋጥሞኛል። አሁን ልጄ 11 አመቱ ነው። ልጆች ከአባታችሁ ጋር ሲሄዱ እማ ለምንድን ነው እኔንስ አባቴን የማታገናኝኝ? እኔ አባት የለኝም ወይ? ለምንድን ነው የማይመጣው ይለኛል። እሱ ለክፍለ ሀገር ወደ ስራ ስለሄደ ነው። ይመጣል። ስልክ ሲደውል ወይንም ደግሞ አገናኝሃለሁ አንተ ትምህርት ቤት ሆነህ እኮ ስለሚደውል ነው። ይሄ የሁል ጊዜ ጥያቄው ነው። ለምንድን ነው አባቴን የማላገኘው? ለምንድን ነው አባቴን የማላውቀው? ሰው ሁሉ አባት አለው፣ ልብስ ይገዛል፣ አንቺ ብቻ ነሽ ለእኔ የምትገዢልኝ። ይሄ ነገር ውስጤን ይነካኛል። እኔ አሁን ልጄን በአባቱ አይደለም የማስጠራው፣ በራሴ አባት ስም ነው የማስጠራው። ይሄም ሁል ጊዜ ይሰማኛል እና ምንም ማድረግ አልችልም። አዝናለሁ፣ ሁሌም እከፋለሁ፣ አለቅሳለሁ። እና በዚህ ህይወት ውስጥ ሆነን ማርገዝ በጣም አስቸጋሪ ነው። ይሄ ሰውዬ ባፉ ነው የደለለኝ። ምክንያቱም ይሄ ሰውዬ ምን አለው የራሱን ነገር አላጠናሁትም ቢያንስ። እና ብዙዎቻችን ሴተኛ አዳሪዎች እንደዚህ አደርግልሻለሁ ስንባል ከሰራ ነው ከስራ አንጻርም ተበሳጭተንም ሊሆን ይችላል፣ ስራው አስጠልቶንም ሊሆን ይችላል። በዛ ተገፋፍተሽ ቶሎ አቆመዋለሁ ብለሽ ትገቢበታለሽ። ግን የዛን ሰው ደግሞ ማንነት ቅድሚያ ማጥናት መቻል አለብሽ። ማመን የለብንም።
እየሰራው ቢዝነስ እየሰራው ልጅ ተፈጠረ። ልጅ የተፈጠረው ምክንያቱ ኮንዶም ተበጥሶ ነው። አንደኛ ልጅነትም ስላለኝ ኮንዶም እንዳይበጠስ በደንብ ጥንቃቄ ማድረግ ነበረብኝ። በቃ በአንድ ቀን እንደዚህ ኮንዶም ተበጥሶ አረግዛለሁ ብዬ አላሰብኩም። አረገዝኩኝ። እያስረገዘኝ ሰውዬ አገኘሁት። ከዛ period ቀርቷል ምናምን ስለው እና ኮንዶም ተበጥሶ ነው አርግዣለሁ መሰለኝ እና ሆስፒታል ልመርመር ምናምን ስለው ጭራሽ ፊቱን አዙሮ በቃ ጠፋ። እዚህ ጋር ማንም የለኝም። እሱ ቢያምነኝ ኑሮ በጣም ቆንጆ ነበረ። አላረገሽም አልተበጠሰም አለኝ። ሲለኝ እኔ በጣም እምባዬ በቃ እምባዬ መጣ። ምን ነው በቃ እግዚአብሔር በገደልከኝስ፣ ምን ነው እንደ ሴትነቴ ራሱ በቃ አስጠላኝ። አሁን ልጅ ወልጄስ የት ልሆን ነው የት ልወድቅ ነው ብዬ አስቤ ነበረ። ግን ማረፊያ አግኝቼ እዛ ለመውለድ ቻልኩኝ። ልጄ አሁን 2 አመቱ። ልጄን እኔ ራሴ እንትን እንዳልኩት እንደበደልኩት ነገር ነው የምቆጥረው። ነገ ደግሞ አድጎ ልጄ አባቴ የታለ የአባቴ ቤተሰቦች የታሉ ሲለኝ ምን አይነት መልስ ነው ማውራው? ጭንቀት በቃ። እና አቅም ይኖራቸዋል ለሁለት ሲሆኑ ማለት ነው። እኔ ግን ብቻዬን ይዤው እንትን ስል ከሌለኝ በጣም ስሜት በቃ በዚህ ሰዓት ከአባቱ ቢኖር ስለሌለኝ ነው ልጄ ያለቀሰ በቃ የሆነ እንጃ ስሜት በቃ በጣም ነው የሚሰማኝ።
አድማጮች፣ እነኚህ ሁለት ሴቶች በሴተኛ አዳሪነት ህይወት ውስጥ እያሉ የልጆች እናት ሆነዋል። እኔ ሁለቱን ሴቶች መረጥኩና እዚህ ፕሮግራሜ ላይ ያቀረብኩ። ህይወትና ገነት የብዙ ሴተኛ አዳሪ እህቶቻችንን ህይወት ይወክላሉ። ዛሬ ብዙ ሴተኛ አዳሪዎች በሚፈጽሙት ስህተትም ሆነ ከአቅማቸው በላይ በሚያጋጥማቸው ሁኔታዎች ሳይፈልጉ ያረግዛሉ፣ ይወልዳሉ፣ ይቸገራሉ፣ ለበሽታ ይጋለጣሉ። አባቱን የማያቅ ወይንም የማታቅ ልጅ ያሳድጋሉ። እኔ ቢያንስ በሴተኛ አዳሪዎቹ በኩል ማድረግ የሚገባቸው ጥንቃቄዎችና መውሰድ ያለባቸው ኃላፊነቶች እንዳሉ አስባለሁ። ይህንን ሀሳቤን ደግሞ ሲስተር ሸዋዬ አለሙ በሜሪስቶፕስ ኢንተርናሽናል ኢትዮጵያ የአዲስ አበባ ክሊኒኮች ኃላፊ ይደግፉታል።
አዎ፣ በአሁኑ ሰዓት በስፋት በሀገራችን ውስጥ የቤተሰብ ምጣኔ ፕሮግራም እየተሰጠ ነው። ይሄንን ተረድተው እነሱ ራሳቸው መጥተው አገልግሎትን ማግኘት ይችላሉ። ኮንዶም በእርግጥ ሁለት ጥቅም አለው። አንድ እርግዝናን ይከላከላል፣ ሁለተኛ በሽታን ይከላከላል። ነገር ግን አጠንክሬ መናገር የምችለው ሌሎች መከላከያዎች እርግዝና ነው የሚከላከሉ እንጂ ሌላ በሽታን ሊከላከሉ አይችሉም። ስለዚህ ሴተኛ አዳሪዎች የምንመክረው ኮንዶምን ይጠቀማሉ፣ ተጨማሪ ደግሞ ሌሎች መከላከያዎችን አብረው መያዝ አለባቸው። ኮንዶሙ ቢፈነዳ እርግዝና አይከሰትም። መከላከያ ኪኒን አለ፣ በየቀኑ የሚዋጥ መርፌ አለ፣ በየ3 ወሩ የሚወጉት። ሌላ ደግሞ በክንድ የሚደረግ በክንድ ቆዳ ስር የሚደረግ implant የሚባል አለ።
እሱን ማድረግ ይችላሉ። እንደ ባለሙያ የሁሉንም መከላከያ አይነቶች ምን ችግር እንዳለባቸው፣ ለማን እንደሚሆኑ ሁሉንም አስረድተን ነው። ከዛ በኋላ ተጠቃሚ የሚመቸውን በምርጫቸው መሰረት ሊጠቀሙ ይችላሉ። ልጅ ተፈልጎ ነው እንጂ መወለድ ያለበት ሳይፈለግ መወለድ የለበትም። ያም ደግሞ በምንድን ነው? የመከላከያን ተጠቃሚ ሆነው እንዲሉ ነው። አሁን ለተባለው ለሴተኛ አዳሪዎች በአዲስ መልክ ደግሞ የጀመርነው voucher ፕሮግራም ይባል ኩፖን ይሰጣቸዋል። በቀጥታ በየክሊኒኮቻችን በያሉበት አካባቢያቸው ባለበት ክሊኒክ ሄደው የሚፈልጉትን አገልግሎት በዛ ኩፖን ማግኘት ይችላሉ። በተለይ የቤተሰብ ምጣኔን አገልግሎት ነፃ ይሰጣል። አሁን በተለይ ከዛው ከህብረተሰቡ የመረጥናቸው ወጣቶች ሴቶች አሉ። አሁን ለምሳሌ አዲስ ከተማ ያለች ተክለ ሃይማኖት ክሊኒካችን ጋር ሄዳ እነዚህን ሁለት ሰዎች ታገኛለች። ልክ እንደ መደበኛ ሰራተኞች እነዚህ ሰዎች ይገኛሉ እዛ። ከእነሱ ጋር ይገናኛሉ፣ ያነጋግሯቸዋል፣ ያችን ኩፖን ይሰጣሉ። በቀጥታ አገልግሎቱን እዛው ሊያገኙ ይችላሉ። በዚህ መልክ ነው ያደረግነው። ወደ 6 center ኦች ክሊኒኮች አሉ። እየመጡ ይሄንን አገልግሎታችንን ቢጠቀሙ።
ውድ አድማጮቼ፣ ይህንን ዝግጅት ማለትም በወሲብ ንግድ ስራ የተሰማራችው ሴት መጠቀም ስላለባት አማራጭ የቤተሰብ እቅድ አገልግሎት እንዲሁም በሴተኛ አዳሪዋ በኩል የሚታዩ የአጠቃቀም ስህተቶችን አንስቼ ሳምንት ቀጣይ ዝግጅት አቀርብላችኋለሁ።
እፎይ፣ ለምን እንደምወድህ ታውቃለህ?
ለምንድን ነው?
ሌሊት ስመጣ አልጋዬን አሙቀህ ስለምትጠብቀኝ።
ነው? በቃ ለዚህ ብቻ ነው የምትወጂኝ?
ሌላ ደግሞ ኮንደም ይዘሃል?
ቆይ እኔና አንቺ እስከ መች ነው በኮንደም?
ይህን ስራ እርግፍ አድርጌ ትቼ ያንተ ብቻ እስክሆን።
ቆይ ከሌሎች ደንበኞችሽ እኔ መለየኝ? ከእነሱ ጋርም በኮንደም ከእኔም ከፍቅረኛሽ ጋር በኮንደም።
ግድ ነው ፍቅሬ። እኔ በየቀኑ ከተለያዩ ወንዶች ጋር እሄዳለሁ። ስለዚህም ጤናዬ አደጋ ላይ ሊወድቅ ይችላል።
ከፍቅረኛሽ ጋርም ሆነ ከወሲብ ደንበኞችሽ ጋር ኮንዶምን ሁልጊዜና በአግባቡ በመጠቀም ራስሽንም ሆነ ህብረተሰቡን ከኤችአይቪና አባላዘር በሽታዎች ልትጠብቂ ትችያለሽ።
ይህ ላንቺ በወሲብ ንግድ ስራ ለተሰማራሽው ሴት የተላለፈ መልእክት ነው።
የአዲስ አበባ ከተማ አስተዳደር የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት።
ገብቶሃል አይደል? ለእኔም ለአንተም ስለማስብ ነው።
በይ ኮንደሙን አቀብኝ።
እንግዲህ አድማጮች፣ የዛሬውን ፕሮግራሜን በዚሁ ላጠቃልል ነው። ከዛ በፊት ግን ባለታሪካችን ቤተልሔም ኃይሉ በቀጣዩ ሳምንት
እንዴት ሁለተኛ ሰው እችላለሁ ብዬ ከእሱ ጋር ገና ተከራክሬ ሳልጨርስ እሱ ሲነሳለት ያኛው ተኛ።
ሙሉ ታሪክ ሳምንት ረቡዕ ምሽት 2 ሰዓት ላይ እንዳያመልጣችሁ። ቤተኛ ከጀመሩት የማያቋርጡት ዝግጅት። እንግዲህ አድማጮች፣ የዛሬውን የቤተኛ ፕሮግራም በዚሁ ላጠቃልል ነው። የቤተኛ ፕሮግራም ስፖንሰር በአዲስ አበባ ከተማ አስተዳደር የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ነው። ጽሕፈት ቤቱን አመሰግናለሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሶስና ተስፋዬ ነኝ። መልካም ምሽት ይሆንላችሁ። ደህና ደሩ። ይህ ፕሮግራም የቀረበላችሁ እርካም ሚዲያና ኮሚኒኬሽን ከሸገር ኤፍኤም 102.1 ጋር በመተባበር ነው።